የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ፕሬዝዳንት ኢሳያስ አፈወርቂንና የግብፁን ፕሬዝዳንት አብዱልፈታህ አልሲሲን ጉድ ሰርተዋቸዋል። ሩቅ አሳቢ ሆነው የተነሱት ግብጾች ቅርብ አዳሪ ለመሆን በቅተዋል። ፈጽሞ ባልጠበቁት ሁኔታ የኢትዮ ሶማሊያ ውጥረት ድንገት መሃል መንገድ ላይ ቅንጥስ ብሎባቸዋል። ይህን ያደረጉት ደግሞ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ናቸው። ግብጽ ከኢትዮ ሶማሊያ ውጥረት ጋር በተያያዘ አስመራ ላይ መክራ በርካታ የጦር መሳሪያዎቿን ከካይሮ አጓጉዛ ለሶማሊያ አቀብላም ነበር። ከዚህ ባለፈ ከሳምንት በኋላ ወደ ሶማሊያ ጦሬን አስገቡልኝ፣ እስከዚያው ባለ ጊዜ ውስጥ ደግሞ የኢትዮጵያን ጦር አስወጡልኝ ስትልም ቀጭን ትዕዛዝ አስተላልፋ ነበር። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በሶማሊያ የሚገኘውን የኢትዮጵያ ጦር በማስወጣት የግብፅን ትዕዛዝ ለመፈጸም ደፋ ቀና እያሉም ከርመዋል። ከዩጋንዳ እስከ ጅቡቲ ከዚያም እስከ ኬንያ ጉዞን በማድረግ የዲፕሎማሲ ስራዎችን ሲሰሩ ቆይተዋል። በዚህ መሃል ደግሞ ኤርዶሃን በድንገት የአስመራውን የግብፅ፣ የሶማሊያና የኤርትራን አዲስ ትብብር አደጋ ላይ በሚጥል መልኩ የኢትዮጵያና የሶማሊያ መሪዎች አጨባበጡ። በዚህ የአንካራው ስምምነት መሰረት ነገሮች የሚቀጥሉ ከሆነ በአስመራ የተጠራው የፕሬዝዳንት ኢሳያስና የፕሬዝዳንት አልሲሲ ማህበር አደጋ ላይ ወድቋል እንደማለት ነው። በኢትዮ ሶማሊያ የተቀሰቀሰ ውጥረት እስከበረደ ድረስ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ሀገራቸውን ሶማሊያን በሌላ ቀጠናዊ ውጥረት ውስጥ የመክተት ፍላጎት ይኖራቸዋል ተብሎ አይታሰብም። ፕሬዝዳንቱ ግብፅን ስበው ወደ ሶማሊያ በማስገባታቸው በሀገሪቱ የፌዴራል ግዛት አመራሮች በኩል ከበድ ያለ ወቀሳም ሲደርስባቸው የነበረ መሆኑ የሚታወስ ነው። አሁን ከዚሁ ስምምነት ጋር ተያይዞም ነገሮች በተገቢው መልኩ ሰምረው የሚሄዱ ከሆነ ሶማሊያ የግድ ከአስመራው ማህበር ውጭ መሆኑ አይቀር ይሆናል። ሞቃዲሾ ላይ አድራጊ ፈጣሪ የሆነችው ቱርክም ብትሆን እንደዚህ አይነቱን ቀጠናዊ ውጥረት እንዲቀጥል የምትፈልግ ሆኖ አይታይም። እናም ከኤርዶሃን ጋር በተያያዘም የአስመራው የግብፅ፣ የኤርትራና የሶማሊያ ማህበር አደጋ ላይ ወድቋል እንደማለት ነው። ግብፅና ቱርክ ረዘም ላሉ ዓመታት በሻከረ ዲፕሎማሲያዊ ግንኙነት ውስጥ ነበር የቆዩት። ቱርክ አልሲሲ በስጋትነት የሚያዩትን የሙስሊም ወንድማማቾች ወይንም የ Muslim Brothers ርዕዮተ ዓለም የምትደግፍ ሀገር መሆኗን ለሁለቱ ሀገራት ውጥረት አንዱ ምክንያት እንደነበር ይነገራል። በሁለተኛ ደረጃ የቀድሞው የሊቢያ መሪ ሙሐመድ ጋዳፊ ከስልጣን መወገዳቸውን ተከትሎ የግብፅ ጎረቤት በሆነችው ሊቢያ የተከሰተው የበርካታ አንጃዎች ውጊያም ሁለቱ ሀገራትን በሻከረ ግንኙነት ውስጥ እንዲገቡ አድርጓቸው ቆይቷል። በዚህም በሊቢያ አንደኛው መንግስት የሚደግፈው አንጃ በሌላኛው ሀገር በጠላትነት መፈረጁም የሁለቱ ሀገራት ልዩነት ሰፍቶ እንዲቆይ ምክንያት ሆኗል። ሀገራቱ ለዓመታት በዚህ አይነት የፖለቲካ ፍጥጫ ውስጥ ከቆዩ በኋላ በቅርቡ ነበር ነገርን አብረድ ብለው ፊት ለፊት የተነጋገሩበት ሁኔታ የታየው። ሀገራቱ በጥርጣሬ መታየቱን ትተውም ወደ መተማመኑ ደረጃ መድረስ ከጀመሩም ብዙ ጊዜ የቆየ አይደለም። በዚህም የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በካይሮ እንዲሁም ፕሬዝዳንት አብዱልፈታህ አልሲሲ ደግሞ በአንካራ በመገኘት በበርካታ ጉዳዮች እስከ መምከርም ደርሰዋል። በመሃል የኢትዮ ሶማሊያ ውጥረት በአፍሪካ ቀንድ መፈጠሩን ተከትሎም ሁለቱ ሀገራት በተጨማሪ በጋራ ጉዳዮች እንዲፈላለጉ አድርጓቸዋል። በዚህም ሁለቱ ሀገራት በሶማሊያ ጉዳይ አንድ የሚሆኑበት አጀንዳን ፈጥረዋል። ቱርክም ግብፅም ከሶማሊያ ወታደራዊ መግባቢያ ስምምነትን ተፈራርመዋል። ከዚህ ባለፈ የሶማሊያ ጉዳይ የጋራ አጀንዳችን ነው ብለው ሲመክሩም ነበር። ሆኖም ከኢትዮ ሶማሊያ ውጥረት ጋር በተያያዘ ሁለቱ ሀገራት ያላቸው አቋም የተለያዩ ሆኖ ታይቷል። ግብፅ ከሶማሊያ ጋር ግንኙነትን ስትፈጥር ኢትዮጵያን ታሳቢ ባደረገ መልኩ ነው። በማናቸው መልኩ የኢትዮ ሶማሊያ ውጥረት እንዲቀጥልና የራሷም የአፍሪካው ቀንድ ቀጠናዊና ወታደራዊ ብሎም ፖለቲካዊ ውጥረት እንዲቀጥል ትፈልጋለች። በሌላ አቅጣጫ አንካራ ከሶማሊያ ጋር ጠበቅ ያለ ወዳጅነት ስትመሰርት ሌላ ሶስተኛ ሀገርን ታሳቢ ማድረግ ሳይሆን ከራሷ የሁለትዮሽ ጥቅም ብቻ በመነሳት ነው። ቱርክ ከሶማሊያ ብዙ መጠቀም ትፈልጋለች። ይህም በመሆኑ የሶማሊያን የውስጥ ሰላም አጥብቃ ትፈልገዋለች። እናም ቱርክ የኢትዮ ሶማሊያን ውጥረት በድርድር እንዲቋጭ ጥረቶችን ስታደርግ፣ ግብጽ ደግሞ ውጥረቱ ከፍ እያለ እንዲሄድ ጽኑ ፍላጎት አላት። በሶማሊያ ጉዳይ ሁለቱ ሀገራት ተመሳሳይ ነጥብ ላይ ሊገናኙ ይችል የነበረው የኢትዮ ሶማሊያን ውጥረት በነበረበት ቢቀጥል ነበር። የአንካራው ድርድርን ተከትሎም ከኢትዮ ሶማሊያ አንጻር አሁን ሁለቱ ሀገራት በተለያየ አቋም ላይ ለመሆን ግድ ብሏቸዋል። የፖለቲካ ኃይል አሰላለፍ እንደየጊዜውና እንደየሁኔታዎች ይለያያል። የኢትዮ ሶማሊያ ውጥረት በርካቶችን ወደ ቀጠናው አሰባስቦም ነበር። ከዚሁ በርካታ ኃይሎችን ከማሰባሰብ ጀርባ ደግሞ ዋነኛው አንቀሳቃሽ የነበረችው ካይሮ ነበረች። ነገር ግን ፈጽሞ በዚህ ፍጥነት ይሆናል ተብሎ ባልተገመተ መልኩ የኢትዮጵያና የሶማሊያ መንግስታት አንካራ ላይ ስምምነት መድረሳቸው በካይሮና አጋሮቿ የታሰበውን እቅድ ከንቱ አድርጎታል። ግብጽ ሶማሊያና ኤርትራን ጠርታ ሌሎችንም የኢትዮጵያ ጎረቤቶች የቀጠናው ሀገራትን በማስተባበር ግዙፍ ቀጠናዊ ወታደራዊ ትብብር የመፍጠር አጀንዳ ነበራት። ይህ አጀንዳ የዛሬ ዓመት አካባቢ በኢትዮጵያና ሶማሊያ መካከል የተፈጠረውን ውጥረት ተከትሎ ሶማሊያን ማዕከል አድርጎ ተጀመረ እንጂ ቀድሞውንም በግብጽ አጀንዳ ውስጥ የነበረ ነው። መልካም አጋጣሚ ተገኘ ተብሎ የተጀመረው የሶማሊያ ፕሮጀክት ግን በአንካራው የሰላም ስምምነት ድንገት መሃል ላይ ተቀጭቷል። ብዙ ያሰቡትን የሩቅ መንገድ ተጓዦቹን ግብፃውያንን ቅርብ አዳሪ አድርጓቸዋል። እናም ነገሩ ግራ ቢገባቸው የግብጽ የውጭ ጉዳይ ሚኒስትር ባደር አብድላቲ ለሶማሊያ አቻቸው ስልክ በመደወል እስኪ ለመሆኑ ስለ ስምምነቱ ጥቂት አስረዱን ሲሉ ጠይቀዋል። የሶማሊያ አቻቸው የውጭ ጉዳይ ሚኒስትር አህመድ ሞአሊም ፈቂም በአንካራ ስምምነት ዙሪያ ማብራሪያቸውን የሰጡ መሆኑን ዘገባዎች አመላክተዋል። በዚህ የኢትዮ ሶማሊያ ስምምነት ዙሪያ ውጭ ጉዳይ ሚኒስትሩ ምን አይነት ማብራሪያ ሰጡ የሚለው ጉዳይ በተመለከተ ግን የወጣ ምንም አይነት መረጃ የለም። ሆኖም ካይሮ ቀጠናዊ ውጥረቱ ቢበርድም እኔ ግን ሶማሊያን መደገፌን እቀጥላለሁ ስትል አስታውቃለች። ከዚህ ባለፈም መነጋገር ይገባናል በማለት ግብጽ፣ ኤርትራና የሶማሊያ ብሎም የራሷ የግብጽ የውጭ ጉዳይ ሚኒስትሮች ቁጭ ብለው እንዲመካከሩ ሀሳብ ያቀረበች መሆኑን ከሰዓታት በፊት የወጡ ዘገባዎች አመላክተዋል። ነገሩን ወደ ቱርክ ስንመልሰው በሁለቱ ሀገራት የተደረሰው የአንካራው ስምምነት ለግብጽ የፖለቲካ መርዶ ያክል ቢቆጠርም ለቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ግን ታላቅ ድል ሆኗል።
እንደ አንድ ሀገር መሪ ሁለት በነፍጥ የሚፈላለጉ መንግስታትና መሪዎችን ሰላም አውርዶ እንዲጨባበጡ ማድረግ በራሱ አንዱ የመሪነት ስኬት ተደርጎ ሊወሰድ የሚችል ነው። በዚህም ፕሬዝዳንቱ በእጅጉ ተወድሰዋል። የህይወት ታሪካቸውም ሲጻፍ ይሄ ጉዳይ አንዱ የስኬት ታሪካቸው አካል ተደርጎ ሊወሰድ የሚችልም ሆኗል። ቱርክ በሶማሊያ ቆየት ያለ ብሔራዊ ጥቅም ያላት ሀገር ናት። ከተወሰኑ ጊዜያት ወዲህ ደግሞ ቱርክ የሶማሊያን የባህር ዳርቻ በመጠቀም ከነዳጅ እስከ ተለያዩ ማዕድናት ድረስ አውጥታ ለመጠቀም ደፋ ቀና እያለች ትገኛለች። በዚህ መሃል ደግሞ የኢትዮ ሶማሊያን ውጥረት ተከትሎ ከዛሬ ነገ ጦርነት ሊፈነዳ ይችላል የሚል ደመና ያረገዘበት ቀጠና ሆኖ መታየቱ ደግሞ ለቱርክ ፈጽሞ የሚመች አልነበረም። ጦርነትና ረብሻ ባለበት ሀገርና አካባቢ ማንም መዋለ ንዋይን ማፍሰስ አይፈልግም። ጦር መሳሪያን በማቅረብና የራሷንም ጦር ጭምር ለመላክ ዝግጅት በማድረግ ላይ የነበረችው ግብጽ አሁን ወገቧ ተቆርጧል። እናም ይሄው የሰላም ስምምነት ከቱርክ አንጻር ሲታይ ለጀመረችው የሶማሊያ መጠነ ሰፊ ኢንቨስትመንት ወሳኝ ግብዓት ተደርጎ ሊወሰድ ይችላል። በዚህም ኤርዶሃን ከፍ ያለ የፖለቲካ ትርፍን አትርፈዋል። ይሄው አዲስ የወረደው ሰላም ታዲያ ዘለቄታዊና የጸና እንዲሆን ይፈልጋሉ። ለዚሁ ሲባል ከኢትዮጵያ ብሎም ከሶማሊያ ባለስልጣናት ጋር ለመምከር በሚል ወደ አዲስ አበባም እንዲሁም ወደ ሞቃዲሾ የሚያመሩ መሆኑን ዘገባዎች አመላክተዋል። በአንጻሩ ግን ካይሮ ውጥኑ አልተሳካም። ግብጽ ከአባይ ውሃ ጋር በተያያዘ ብሔራዊ ጥቅሟ ልታስጠብቅ የምትችለው በኢትዮጵያና ጎረቤቶቿ መካከል በርካታ ውጥረቶች ሲፈጠሩና ግጭቶችም ሲቀሰቀሱ ብቻ ነው። በሌላ አቅጣጫ ግን ካይሮ የምትፈተነው ከዚህ በኋላ ይሆናል። በአፍሪካ ህብረት ጥላ ስር ባለው የሶማሊያ ሰላም ማስከበር ተልዕኮ ውስጥ ጦሬ ካልተከተተ በማለት ያዙ ልቀቁ ስትል ከርማለች። ከሰሜን አፍሪካ ተነስታ የአፍሪካ ቀንድ ላይ የሶማሊያን ሰላም ላስከብር ስትል በእርግጥም ለሶማሊያ በማሰብ እንዳልሆነ ይታወቃል። ጉዳዩ ከኢትዮጵያ ጋር የተያያዘ ነው። የኢትዮ ሶማሊያ ውጥረትን በማርገብ ቀጠናውን ወደ ጦርነት ለመክተት ያለመ ሰፊ ፕሮጀክት ነበራት። ጥያቄው ግን አሁን በኢትዮጵያና በሶማሊያ መካከል ሰላም ከሰፈነ በኋላ በእርግጥም ግብጽ የሶማሊያን ሰላም ለማስከበር ጦሯን ወደ አፍሪካ ቀንድ ትልካለች የሚለውም ሆኗል። ሁኔታው ሲታይ የሚሆን መስሎ አይታይም። ያም ሆኖ ግን ካይሮ እስኪ ለማንኛውም ተገናኝተን እንምከር በማለት ኤርትራንም ራሷንም ሶማሊያንም ጭምር በአስቸኳይ ስብሰባ ጠርታለች። በሰላም ስምምነቱ ስኬት በደስታ የፈነደቁት የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ደግሞ ኢትዮጵያና ሶማሊያን ከአንካራው ስምምነት በላይ የበለጠ ማቀራረብና የእርስ በርስ መተማመን ላይ እንዲደርሱም ለመስራት ቆርጠው ተነስተዋል። ወደ አዲስ አበባም ወደ ሞቃዲሾም ሊያመሩ የተዘጋጁ መሆኑን መረጃዎች አመላክተዋል። ጥርጥር በሌለው መልኩ ይህ በግብጽ ያልተወደደ ጉዞ ነው። በሌሎች በጋራ በሚያገናኟቸው ጥቅሞች መፈላለጋቸው እንደተጠበቀ ሆኖ በሶማሊያ ጉዳይ ግን ግብጽና ቱርክ እንዲሁም ረሲፕ ጣይብ ኤርዶሃንና አልሲሲ በግልጽ የተለያዩ መሆናቸው ተረጋግጧል። ሁለቱ መሪዎችና መንግስታት ከዚህ በኋላ በሌሎች ጉዳዮች ላይ አንድ ቢሆኑ እንጂ በሶማሊያ ጉዳይ ያላቸው ትብብር ያበቃም ሆኗል። በኤርዶሃን ሽምግልና ምክንያት ግብጽ ያልጠበቀችው ክስተት ገጥሟታል። እንዲህ በአጭር ጊዜ ውስጥ የኢትዮጵያና የሶማሊያ መንግስታት ስምምነት ላይ ደርሰው መሪዎቹ እጅ ለእጅ ይጨባበጣሉ ብለው የግብጽ ባለስልጣናት ያሰቡት ቅጽበት አልነበረም። ነገር ግን ፖለቲካ ስለሆነ ያ ሲሆን ታይቷል። ፖለቲካ እንደየሁኔታው ይቀያየራል። ካይሮንም ከሰሜን አፍሪካ ወደ አፍሪካ ቀንድ የጎተታት የሁኔታዎች በድንገት መቃየር ነበር። የኢትዮጵያ መንግስትና ሶማሊላንድ የባህር በር መውጫና ወታደራዊ ቤት ስምምነት ባይፈራረሙ ኖሮ በኢትዮጵያና ሶማሊያ መካከል ውጥረት ባልተፈጠረ ነበር። ይህ ውጥረት ባይፈጠር ደግሞ ግብጽ ዘላ ሶማሌ ውስጥ ባልገባች ነበር። እናም የጊዜው ተለዋዋጭ ፖለቲካ ግብጽን ስቦ አሁን ደግሞ ጊዜ ጠብቆ ወደ ውጭ እየገፋት ይገኛል። መሬት ላይ ያለው ሀቅም ይኸው ሆኗል። አሁን ጥያቄው ግብጽ ነገሮችን ወደምትፈልገው ቀጠና የሰላም መደፍረስ ወይም አለመረጋጋት እንዲመለሱ ለማድረግ ትሰራ ይሆን ወይንስ እንደዚሁ አጋጣሚዎች እስኪፈጠሩ ደግሞ በር ላይ ሆና ትጠብቅ ይሆን የሚለው ጉዳይ በርካቶች ይጠብቁታል። በእርግጥ የፖለቲካ ጉዳይ ስለማይታወቅ ነገና ከነገ ወዲያ ደግሞ ነገሮች በሌላ አቅጣጫ መልክ ይዘው ብቅ ሊሉ ይችላሉ። ግብጽ የአባይ ጉዳይ ቋሚ ብሔራዊ ጥቅሟ፣ ዋነኛ የአባይ ውሃ ምንጭ የሆነችው ኢትዮጵያ ደግሞ ቋሚ ጠላቷ ናት። እናም ሁለቱ ማለትም አባይና ኢትዮጵያ እስካሉ ድረስ ፍለጋውና ሴራው መልኩን እያቀያየረ መቀጠሉ አይቀሬ ነው።